እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዛሬው የክብረ ቅዱሳን መርሃ ግብራችን በመጽሐፍ ቅዱስም በዮሐንስ ስም ከሚጠሩ ስሞች መካከል አንዱና ዋነኛው የሆነውን የመጥምቀ መለኮት የቅዱስ ዮሐንስን ገድል እንመለከታለን። እንግዳዬ የመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን የሐዲስ ኪዳን መምህር መጋቤ ሐዲስ ብዙአየሁ ጋሻው ጋር የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ። መምህር እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
አሚን። እንግዲህ ያው በዚህ በክብረ ቅዱሳን መርሃ ግብራችን እንግዲህ የዚህ ሳምንት ፕሮግራማችን ስለ መጥምቀ መለኮት ቅዱስ ዮሐንስ ገድል ነውና የመጥምቀ መለኮት ቅዱስ ዮሐንስ ገድል አጠቃላይ ይዘቱ ምን ይመስላል?
እሺ፣ በመጀመሪያ በእግዚአብሔር ስም እንጀምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ የዮሐንስን ገድል ስንመለከተው በቅድሚያ ገድል ማለት ምን ማለት ነው የሚለውን ከትርጉሙ ተነስተን ስንመለከተው ገድል ማለት በቁሙ ትግል፣ ፈተና፣ ውጊያ፣ ሰልፍ፣ አክሊልና ድል እስኪገኝ ድረስ የሚደክሙት ድካም፣ የሚሰሩት ስራ፣ የሚቀበሉት መከራ፣ የቅዱሳን መከራና ጸጋ እንዲሁም ተጋድሏቸውን የሚናገር መንፈሳዊ መጽሐፍ ማለት ነው። ከዚህ አንጻር እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ቅዱሳን ገድላቸው ተጽፎ በቤተ ክርስቲያን ይነበባል፣ ይተረጎማል። ገድላቸው ብዙ ታምራት ሲያደርግ እናያለን ማለት ነው። የዮሐንስ ገድል እንግዲህ በመጽሐፍ ቅዱስ ከተጻፉት ገድላት መካከል አንዱ እና በሰፊው በምልአት ከተጻፈው ገድል መካከል ነው ማለት ነው። እንግዲህ ገድል መጽሐፍ የተጀመረው በብሉይ ኪዳን እንደሆነ ብዙ ሊቃውንት አባቶቻችን ይናገራሉ። ለምሳሌ የአብርሃም ገድል ከሌሎች መጽሐፍት ከሌሎች ታሪክ ጋራ ተዋህዶ ተዛምዶ ተጽፏል። የአብርሃም፣ የይስሐቅ፣ የያዕቆብ፣ የሊቀ ነቢያት የሙሴ ገድል ማለት ነው። ለብቻው የተጻፈ በመጽሐፍ ቅዱስ ገድል ደግሞ የኢዮብ ነው። እሱ ሙሉውን ለብቻው ተጽፎ እናገኘዋለን። በሐዲስ ኪዳን ደግሞ ግብረ ሐዋርያት የሚባለው የሐዋርያትን ገድል የሐዋርያትን ስራ የሚናገር ነው ማለት ነው። ከዚያ በተለየ እንግዲህ የዮሐንስ ገድል ከጽንሰቱ ጀምሮ እስከ ልደቱ ከዚያም እስከ ሕይወቱ ፍጻሜ ድረስ ያለውን የገድሉን ተጋድሎውን ስራውን በመጽሐፍ ቅዱስ የዮሐንስ ገድል መጽሐፍ ቅዱሳዊ ብለን ከምንናገረው በላይ በመጽሐፍ ቅዱስ ተመዝግቦ ያለ ገድል ብለን ልንወስደው እንችላለን ነውም ማለት ነው። አራቱም ወንጌላውያን ጽፈውታል ማለት ነው። የሌሎቹን ገድላት ያየን እንደሆነ ጸሐፊው አንድ ከዚያ በላይ ሁለት ቢሆን ነው። የዮሐንስ ገድል ጸሐፊዎች ግን አራቱም ወንጌላውያን ናቸው ማለት ነው። ሶስቱ ተመሳሳይ የሆነ በአተራረክ ሁኔታ የዮሐንስን ገድል ጽፈዋል። አራተኛው ወንጌላዊው ዮሐንስ የዮሐንስ መጥምቅ ደቀ መዝሙር የሆነው ከጌታ ጋር ባለው ግንኙነት የጌታና የዮሐንስን ታሪክ በሰፊው በሰፋ ባለመልኩ ዘርዘር አድርጎ ጽፎታል ማለት ነው። ስለዚህ የዮሐንስ ገድል ከሌሎቹ ቅዱሳን ገድል የሚለየው በመጽሐፍ ቅዱስ የተመዘገበ ሙሉ ገድል ነው ማለት ነው። ወደ አንድ ጥራዝ ሲመጣም ያንኑ ፍሰት ያንኑ የአራቱ ወንጌላውያንን የአተራረክ ስልት ተከትሎ የተቀመጠ ነው ማለት ነው። ስለዚህ የአንድ ሰው በመንፈስ ቅዱስ የጻፈው ሳይሆን የአራቱ ወንጌላውያን መጽሐፍ ጽሑፍ የአጻጻፍ ስልት የሁሉም የአጻጻፍ ስልታቸው ይለያያል። የማቴዎስም፣ የማርቆስም፣ የሉቃስም፣ የዮሐንስም የአጻጻፍ ስልታቸው ይለያያል። የአራቱም የአጻጻፍ ስልት ያለበት ነው ማለት ነው የዮሐንስ ገድል ማለት ነው። ስለዚህ ከሌሎች ገድላት ይለያል። ከሌሎች ጋር አንድ የሚያደርገው ደግሞ ምንድን ነው? ያው ቃል ኪዳኑ በሌሎች ገድላት በመጨረሻው ለተጋድሏቸው እግዚአብሔር የሰጣቸው የሚሰጣቸው ቃል ኪዳን አለ። ያ ቃል ኪዳን በዚህ በዮሐንስ ገድል ላይም አለ። ከሌሎች ጋር የሚያመሳስለው ይሄ ነው ማለት ነው። ስለዚህ ገድለ ዮሐንስ አጠቃላይ ይዘቱ ከጽንሰቱ እንደ ማንኛውም ገድል ከጽንሰቱ ጀምሮ ልደቱ፣ የሰራቸው ስራዎች፣ ያስተማረው ትምህርት፣ የትሩፋቱ በአጠቃላይ ተመዝግቦ መንፈሳዊ ተጋድሎ በአጠቃላይ ተጽፎ ተዘርዝሮ እናገኛለን ማለት ነው። የመጨረሻው የቃል ኪዳኑ ነው ማለት ነው። ስለዚህ አጠቃላይ ይዘቱ ይህንን የመሰለ ነው ማለት ነው።
እሺ፣ እንግዲህ አድማጭ ተመልካቾቻችን እየተወያየን ያለነው በክብረ ቅዱሳን መርሃ ግብራችን ስለ መጥምቀ መለኮት ቅዱስ ዮሐንስ ገድል ነው እየተተነተነልንና ከሌሎች የቅዱሳን አባቶችና እናቶች ከተጻፉት ገድላት መካከል የመጥምቀ መለኮት የቅዱስ ዮሐንስ ገድል ልዩነቱ ምንድን ነው፣ አንድነቱስ የሚለውን ነው ሰፋ አድርገው መምህር እየገለጹልን ያለው። መርሃ ግብራችንን እንቀጥላለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። እሺ፣ እንግዲህ መምህር ያው ስለ መጥምቀ መለኮት ቅዱስ ዮሐንስ ገድል ለመግቢያ ያህል ይሄን ያህል ካሉ እንግዲህ መጥምቀ መለኮት ቅዱስ ዮሐንስ በብስራተ መልአክ እንደተጸነሰ እሱን መልአኩ ቅዱስ ገብርኤል ሲያበስረው ካህኑ ዘካርያስ አባቱ አንደበቱ ዲዳ እንደሆነ ከዛም ደግሞ መጥምቀ መለኮት ቅዱስ ዮሐንስ በተወለደ ጊዜና ለግዝረት ስም በሚወጣ ጊዜ ደግሞ አንደበቱ እንደተከፈተ በዮሐንስ ምክንያት የተዘጋው አንደበት መልሶ በሱ ምክንያት እንደተከፈተ በቤተ ክርስቲያን ብዙ ጊዜ የሚተረክ ነውና ይህንንስ አጠቃላይ የመጥምቀ መለኮት ቅዱስ ዮሐንስ ጽንሰትና እስከ ልደቱ ድረስ ያለው ለጌታም ከመስገዱ ጋራ እስኪ እንደው ምን ይመስላል?
እንግዲህ ገድሉ ሲጀምር መነሻው ላይ ያው በእግዚአብሔር ስም ነው የሚጀምረው። ሁሉም መጻሕፍት በስመ አብ ብለው ነው የሚጀምሩት። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላጠይቆ ሶስቱ አካላት በስም በአካል በግብር ሶስት ብል በባህሪ በሕልውና አንድ አምላክ ብዬ በማመን እጽፋለሁ ተረጉማለሁ ተብሎ ነው መነሻው የእግዚአብሔር ስም ነው። ከዚያ ገድሉ ላይ የምናየው ምንድን ነው? የኬልቄዶናዊ በክርስቶስ ያመነው ኬልቄዶናዊው ሰው ዮሐንስ አፈወርቅን የቆስጠንጢንያው ኤጲስቆጶስ ዮሐንስ አፈወርቅን ጠይቆት የተናገረው በሚል ነው ገድሉ የሚጀምረው። ከዛ በኋላ ያለው ቅድም እንዳልነው በሉቃስ ወንጌል ጽንሰቱን የምናገኘው ሙሉ በሙሉ በሉቃስ ወንጌል ምዕራፍ 1 ቁጥር 5 ጀምሮ ነው ማለት ነው። እና እዚህ ላይ ወላጆቹ ሊቀ ካህናቱ ዘካርያስና እናቱ ደግሞ ቅድስት ኤልሳቤጥ ናቸው። ይህንን ገድሉም እንደዚሁ ነው የሚተርከው፣ መጽሐፍ ቅዱስም እንደዚሁ ይተርካል ማለት ነው። እዚህ ላይ ምንድን ነው ዘካርያስ የካህኑ የአሮን ልጅ ከሚሆን ከላሜራሪ ወገን የተገኘ ነው ይላል። የገድሉ ላሜራሪ ወገን ይላል። ወንጌል ላይ ደግሞ ከአብያ ወገን የተገኘ ይላል ማለት ነው። ሀዶ የሚባለው በራኪውን ወለደ፣ በራኪው ደግሞ ሊቀ ካህናቱ ዘካርያስን ወለደ ይልና ዘካርያስ ከሊቀ ካህናት ከካህናት ወገን ከአብያ ወገን እንደሆነ ይናገርና ኤልሳቤጥ ደግሞ እንደዚሁ ከአሮን ወገን እንደሆነች ይናገራል። የካህኑ የዘካርያስ ሚስት ኤልሳቤጥም ትውልዷ የሌዊ ልጅ ከሚሆን ሚልኪ ይባላል። ከሚልኪ የዘር ሐረግ እንዳላት እንግዲህ ሚልኪ ከሚልኪ ዘር ሐረግ ቀጥሎ ማጣት የሚባል አለ። ማጣት ሶስት ሴቶችን እንደወለደ ይናገራል። እነዚህ ደግሞ እነማን ናቸው?
ማርያም ባውፍሊያ ይላል፣ ታላቂቱ ናት። ሁለተኛይቱ ደግሞ ሶፊያ፣ ሶስተኛይቱ ደግሞ የእናታችን የቅድስት ድንግል ማርያም ወላጅ እናት ሐና ነው። እዚህ ማርያም ባውፍሊያ ላይ ብዙ ማርያም ባውፍሊያን እዚህ ገድሉ የሚናገረው ምንድን ነው? የኢየሩሳሌም ኤጲስቆጶስ የነበረው የያዕቆብ እናትና የእመቤታችን አገልጋይ የነበረው የዮሴፍ ሚስት እንደሆነች ይናገራል። ማርያም ባውፍሊያ ግን በሌላ በወንጌል በሐዲስ ኪዳን መተርጉማን እንደሚናገሩት እና በብዛት የሚታመነው ማርያም ባውፍሊያ የያዕቆብና የዮሐንስ እናት እንደሆነች፣ ያዕቆብና ዮሐንስ ደግሞ ለጌታ በዝምድና እንደሚቀርቡት፣ ከያዕቆብ እሁሁ ለእግዚእነ የጌታ ወንድም የኢየሩሳሌም ኤጲስቆጶስ ከሆነው ያዕቆብ እና ዮሐንስ የዘብዴዎስ ልጆች ያዕቆብና ዮሐንስ በዝምድና እንደሚቀርቡት በሊቃውንት ይነገራል። የሰሎሜም እናት እንደሆነች ነው የሚነገረው ማርያም ባውፍሊያ ማለት ነው።
ዮሐንስና ሰሎሜ የማርያም ባውፍሊያ ልጆች ናቸው ማለት ነው።
ያዕቆብና ዮሐንስ እንደ ወንጌል እና እንደ ሐዲስ ኪዳን መምህራን የማርያም ባውፍሊያ ልጆች። ስለዚህ የማርያም ባውፍሊያ ልጆች ከሆኑ ያዕቆብና ዮሐንስ ዘብዴዎስ ነው አባታቸው ማለት ነው። ስለዚህ ዮሴፍ መሆኑ ይቀራል ማለት ነው። እንደ ገድሉ ግን የዮሴፍ ሚስት እንደሆነች፣ እንደገና ዮሴፍ ደግሞ እና ሰሎሜ ማርያምን እናታችን ቅድስት ድንግል ማርያምን ሲያገለግሉ የነበሩ ናቸው። እንደ ወንጌሉ አገላለጽ ሰሎሜና ዮሴፍ ወንድምና እህት እንደሆኑ ነው የሚናገረው። ማርያም ባውፍሊያ የዮሴፍ ሚስት እንደሆነች፣ የያዕቆብ ፍቅረ ያዕቆብ ኤጲስቆጶስ ወይም የጌታ ወንድም የሚባለው እናት እንደሆነች ይገልጻል ማለት ነው። በወንጌል ግን እንደዚህ አይደለም ማለት ነው። ስለዚህ ከዚህ ይጀምራል ማለት ነው። ይሄ ነው በወንጌሉ በገድሉ ለየት ያለ እንትን ያለው። ከዛ በኋላ ያለው ግን አጠቃላይ በሉቃስ ወንጌል የተጻፈው ነው። በሉቃስ ወንጌል እንግዲህ ካህኑ ዘካርያስ ነው። ኤልሳቤጥ ደግሞ የካህኑ የዘካርያስ ሚስት ናት። ሁለቱም ሕገ እግዚአብሔርን ጠብቀው የሚኖሩ፣ ያለ ነውርና ያለ ነቀፋ የሚኖሩ ጻድቃን፣ ሁለቱም ጻድቃን ነበሩ ይላል። ጻድቃን እንደነበሩ ሁለቱም ዘካርያስና ኤልሳቤጥ በጾምና በጸሎት ጽሙድ ሆነው እንደሚኖሩ ይናገራል። ሊቀ ካህናቱ በተራው ጊዜ እንግዲህ እግዚአብሔርን እንደሚያገለግል፣ የኦሪቱ ሊቀ ካህናት እንግዲህ በዓመት አንድ ጊዜ ወደ ቅድስተ ቅዱሳኑ ገብቶ የመስዋዕት ያቀርባል ማለት ነው። ዘካርያስም እንግዲህ ጥቅምት 10 ቀን እንደሆነ የጥቅምት ጨረቃ ሰርቅ ባደረገች በ10 ነው የሚለው። በ10 ነው ሊቀ ካህናቱ ዘካርያስ ወደ ቤተ መቅደስ ገብቶ መስዋዕት ሲያሳርግ የነበረው። ይሄ ደግሞ ዕለተ ዮሴፍ ይባላል። ዕለተ ዮሴፍ ማለት የዮሴፍ ወንድሞች ዮሴፍን ሽጠው በልተው ባደረጉት አመፅ፣ በደል ምክንያት ተጸጽተው ንስሐ የሚገቡበት እና ጊዜ ማለት ነው። እና በዛ ሰዓት መስዋዕቱን በሚያሳርግበት ጊዜ በመሰዊያው በስተቀኝ በኩል መልአክ፣ የጌታ መልአክ፣ የእግዚአብሔር መልአክ እንደታየው ይናገራል። የእግዚአብሔር መልአክ ታየው ይላል። ሕዝቡ በውጭ ነው ያሉት፣ ሊቀ ካህናቱ ወደ ውስጥ ገብቷል። ሕዝቡ ከውጭ ሆነው ይጸልያሉ። የሚጸልዩ ጸሎት ምንድን ነው? በጎ ራእይ ግለጽለት፣ ስቡን በአቅርንተ ምስዋው ምላለት እያሉ ይጸልያሉ። ስቡ በዛ ዘመን በአቅርንተ ምስዋው በመሰዊያው ቀንድ ካልሞላ ዘመነ ረሃብ ይሆናል፣ ከሞላ ደግሞ ዘመነ ጽጋብ ይሆናል ተብሎ ይታመናል። በኦሪቱ ዘመን በብሉይ ኪዳን ጊዜ ማለት ነው። ስለዚህ እንደዚህ እያሉ ህዝቡ በውጭ ሆነው ይጸልያሉ። ሊቀ ካህናቱ ከውስጥ ሆኖ ይጸልያል ማለት ነው። በዚህ ጊዜ በመሰዊያው በስተቀኝ የእግዚአብሔር መልአክ ሲገለጽለት ሊቀ ካህናቱ ዘካርያስ ፈራ። ምክንያቱም ከዛ በፊት መልአክ አይቶ አያውቅም፣ ግን ድምፅ ይሰማ ነበር። ከሁለቱ ኪሩቤል በዚህ በመሰዊያው ላይ ወይም በታቦቱ ላይ ሁለቱ ኪሩቤል እንደሚናተፍ አውራ ዶሮ ሆነው ነው የሚሳሉትንና ሊቀ ካህናቱ በዓመት አንድ ጊዜ ከነዚህ ከሁለቱ ኪሩቤል እንደ ዶሮ ከሆኑት እንደሚናቆር እንደሚናተፍ አውራ ዶሮ ከተሳሉት ድምፅ ይሰማል። ድምፅ ሰምቶ ይወጣ ነበረ እና ያን ጊዜ ግን እንደዛ ሳይሆን ከምስዋው ሳይሆን ወይም ደግሞ ከመሰዊያው ላይ ሳይሆን ድምፅ የሰማው የእግዚአብሔር መልአክ አይቶ ስለማያውቅ ፈራ ነው የሚለው። ከዛ በኋላ መልአኩ ቅዱስ ገብርኤል ጸሎት ተሰምቶልሃል፣ ወንድ ልጅም ትወልዳለህ አለው። እንግዲህ ጸሎቱ ሁለቱም በጾም በጸሎት ጽሙድ ሆነው እንደሚያገለግሉ እግዚአብሔርን አይተናል ማለት ነው። ጾም ጸሎት፣ ጸሎት ስንል እንግዲህ ከእግዚአብሔር ጋር መነጋገር ማለት ነው። ጸሎት ማቋረጥ፣ ጸሎት መተው ማለት ከእግዚአብሔር ጋር መነጋገርን እንደመተው ማለት ነው። እነሱ ግን ሁልጊዜም ከእግዚአብሔር ጋር የሚነጋገሩ ነበሩ። ልጅ ባይኖራቸውም እንኳ ጾም ጸሎቱን ገድሉ እንደሚለው ልጅ እንኳን ባይኖረን ጾሙ ጸሎቱ እንደ ልጅ እንዲሆነን ብለው አስበው ጸሎትን ያለመታከት ያለመሰልቸት ዘወትር ሳያቋርጡ ይጸልዩ ነበረ፣ ይጾሙ ነበረ ይላል። ስለዚህ ያ ጸሎታቸው ተሰማ ማለት ጸሎቱ ተሰምቶላል፣ እግዚአብሔር የቅዱሳኑን ጸሎት ይሰማልና ማለት ነው። በመጽሐፈ ኪዳን በሚባለው በኪዳኑ ላይ ዘይትዌከፍ ጸሎተ ንጹሐን ይላል። የንጹሐንን ጸሎት የሚቀበል፣ ንጹሐን ያቀረቡትን ጸሎት የሚቀበል፣ የኃጥኡን ጸሎት አይቀበልም ማለት አይደለም። እግዚአብሔር የሕዝቡንም የአሕዛቡንም የኃጥኡንም የጻድቁንም ጸሎት ይቀበላል። ነገር ግን የንጹሐንን ጸሎት የሚቀበል ስንል፣ የጻድቃንን ጸሎት የሚቀበል ስንል ጸሎቱ ለጻድቅ እምአፍ እስከ እዝን፣ የጻድቅ ጸሎት የጻድቅ ሰው ጸሎት ቅርብ ስለሆነ ተሰሚነት ስላለው ማለት ነው። ቅርብ ስለሆነ ተሰሚነት ስላለው ጸሎት ተሰምቶልሃል አለው እና ከቂም አንደኛ ተሰሚነት ጸሎት ተሰሚነት የሚያገኘው ወይም በእግዚአብሔር ዘንድ ተቀባይነት የሚያገኘው ከኃጢአት በንስሐ ንጹሕ ሆነው ሲጸልዩ ነው። ሁለተኛ ከቂም ከበቀል ንጹሕ ሆነው ሲጸልዩ ነው። በቂም በበቀል ሆነው የሚጸልዩትን ጸሎት እግዚአብሔር ስለማይቀበለው፣ በኃጢአት ሆነው የሚጸልዩትን ጸሎት እግዚአብሔር ስለማይቀበለው፣ ዋናው ደግሞ ሶስተኛውና ዋናው በሃይማኖት አምነው የሚጸልዩ ጸሎት ነው ማለት ነው። ስለዚህ ጸሎት ሲጸለይ ተቀባይነት የሚያገኘው ጸሎት፣ ተሰሚነት ያለው ጸሎት በእምነት ሆኖ መጸለይ፣ በንስሐ ከኃጢአት ንጹሕ ሆኖ መጸለይ፣ ከቂም ከበቀል በይቅርታ ንጹሕ ሆኖ መጸለይ ነው ማለት ነው። ስለዚህ የሁለቱ ቅዱሳን የሁለቱ ጻድቃን ጸሎት ተሰሚነት አግኝቶ ጸሎት ተሰምቶልሃልና ተሰምቶልሃል፣ ወንድ ልጅም ትወልዳለህ፣ ስሙንም ዮሐንስ ትለዋለህ አለው። እንግዲህ ዮሐንስ ማለት ትርጉሙ ፍስሐ ወሐሴት ማለት ነው፣ ፍጹም ደስታ ማለት ነው። ወብዙሃን ይትፌስሑ በልደቱ፣ በመወለዱ ብዙዎች ደስ ይላቸዋል። የዮሐንስ መወለድ ደስ ያሰኘው ዘካርያስና ኤልሳቤጥ ወላጆችን ብቻ ሳይሆን ከወላጆች ውጭ ያሉትን ዘመዶቿን ጎረቤቶቿን ሳይቀር ወሶበ ሰምዑ አዝማዲሃ ወአግዋሪሃ ተፈሥሑ ላቲ ይላል። የኤልሳቤጥን መውለድ በሰሙ ጊዜ ጎረቤቶቿም ዘመዶቿም በእሷ ፈንታ ደስ አላቸው፣ ስለ እሷ ተደሰቱ ይላል። ስለዚህ ብዙዎችን ደስ የሚያሰኝ ለወላጆቹ ብቻ ሳይሆን ለብዙዎች ደስታ የሚሆን እንግዲህ በጸሎት የተገኘ በብስራተ መልአክ የተገኘ ልጅ ደግሞ ከወላጅ አልፎ ለሌላውም ለወገን ለሀገር የሚጠቅምና ሁሉን የሚያስደስት ይሆናል ማለት ነው እና ጸሎት ተሰምቶላል፣ ወንድ ልጅ ትወልዳለህ፣ ስሙንም ዮሐንስ ትለዋለህ ብሎ እስከ ትርጉሙ ወብዙኃን ይትፌሥሑ በመወለዱም ብዙዎች ደስ ይላቸዋል ብሎ ነገረው። በጌታ ፊትም በእግዚአብሔር ፊት ታላቅ ይሆናል ይላል። የወይን ጠጅና የሚያሰክር መጠጥ አይጠጣም፣ የሚያሰክርም የማያሰክርም መጠጥ አይጠጣም። በመብል በመጠጡ ፈንታ መንፈስ ቅዱስ አድሮበት በኤልያስ መንፈስና ኃይል የሚሄድ ነው። የብዙዎቹን ልቡና ወደ ጽድቅ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ የሚመልስ ታላቅ የሆነ ልጅ ትወልዳለህ አለው። በዚህ ጊዜ ሊቀ ካህናቱ ዘካርያስ ምንድን ነው ያለው? እኔ ሽማግሌ ነኝ፣ አርጅቻለሁ።
ሚስቴም ሙቀት ልምላሜ ተለይቷታል፣ በሴቶች ያለው ልማድ ሁሉ ቀርቷል። ስለዚህ ካረጀ ሁለታችንም ካረጀን በኋላ ይሄ ነገር እንዴት ሊሆን ይችላል ብሎ ከመልአኩ ጋር እንደተከራከረ ነው። በዚህ ጊዜ መልአኩ ቅዱስ ገብርኤል ምንድን ነው ያለው? አነ ውእቱ ዘቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለው። መላእክት በእግዚአብሔር ፊት ለምን ይቆማሉ ስንል በእግዚአብሔር ፊት የሚቆሙት ጸሎት ለማሳረግ ነው። ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ፣ የክርስቲያኖችን ለማማለድ ነው በእግዚአብሔር ፊት የሚቆሙት ማለት ነው። መላእክት እንግዲህ ሌላው በእግዚአብሔር ፊት መላእክት የሚቆሙት ለምንድን ነው ስንል መላእክት በቅድስና ጸንተው የሚኖሩ ናቸው። ቅድስናቸውን ንጽሕናቸውን ያላሳደፉ እምነታቸውን ያላጎደሉ ናቸው። በጥንተ ተፈጥሮ እንደተፈጠሩ ንጽሕናቸውን ጠብቀው የኖሩ በመሆናቸው እግዚአብሔርን በንጽሕና በቅድስና ለማገልገል በእግዚአብሔር ፊት ይቆማሉ። እግዚአብሔርን ቅዱስ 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 እያሉ ነው የሚያመሰግኑትና በእግዚአብሔር ፊት የምቆመው ገብርኤል ነኝ ማለት በቅድስና የማገለግለው እግዚአብሔርን እኔ ገብርኤል ነኝ። እንደገና የሰውን ጸሎት ሰው የጸለየውን ጸሎት ያቀረበው መስዋዕት የማሳርገው ሰውን የማማልደው ነኝ ለማለት ነው። እንደዚህ በሚለው ጊዜ እንድነግርህም ይህንን የምስራች እንድሰብክልህ ተልኬ ነበረ። መልአኩ ቅዱስ ገብርኤል የተላኩ ከማን ነው? ከእግዚአብሔር ነው። ተልኬ ነበረ። እኔም በጊዜው የሚፈጸመውን ነገር ስላልሰማ በጊዜው የሚፈጸመውን ቃሌን ስላላመንክ ድዳ ትሆናለህ። አሁን እኔ አርጅቻለሁ፣ ሚስቴም አርጅታለች፣ ይህ መሆኑን እንደሚሆን በምን አውቃለሁ ብሎ ነበር። ምልክት ፈልጎ ነበረ ማለት ነው። ስለዚህ ምልክት ስለፈለገ ይህ የምነግርህ በጊዜው ጊዜ የሚፈጸም አሁን 9 ወር ከ5 ቀን መጠበቅ ይኖርበት ነበረ። ያንን መጠበቅ ትዕግስት አላገኘም። ስለዚህ ምልክት ፈለገ። ይህ እንደሚሆን በምን አውቃለሁ ሲል እኔን ቃሌን ካላመንክ ጊዜው እስከሚፈጸም እስከ 9 ወር ከ5 ቀን ማለት ነው ድዳ ትሆናለህ፣ መናገርም አትችልም አለው። ሕዝቡም ዘካርያስን ይጠብቁት ነበረ፣ ቅድም እንዳልነው ማለት ነው። በውጭ ሆነው እየጸለዩ በጎ ራእይ ግለጽለት፣ ማን ነው ስቡን በአቅርንተ ምስዋዕ ምላለት እያሉ ይጸልዩ ነበረ ማለት ነው። ከዛ በኋላ ሲወጣ መናገር አልቻለም፣ መናገር አልቻለም። ድዳ ሆኖ ወጣ። ሕዝቡም በዚህ እንደተደነቁ ይናገራል። ከዛ የማገልገሉ ወራት ሲፈጸም ወደ ቤቱ ሄደ። ከዚያ ወራት በኋላ ወይም ደግሞ ከ2 ቀን በኋላ ይላል። ከ2 ቀን በኋላ ኤልሳቤጥ ጸነሰች ይላል። ለአክብሮተ ዕጣን 2 ቀን ቆይቶ ከ2 ቀን በኋላ ነው ዮሐንስ የተጸነሰው፣ ኤልሳቤጥ የጸነሰችው ማለት። ዛሬም ስጋውን ደሙን ከተቀበሉ በኋላ ከመቀበል በፊት እና ከተቀበሉ በኋላ 2 ቀን ማክበር እንደሚገባ ከዚህ እንማራለን ማለት ነው። ከዛም ኤልሳቤጥ ጸነሰች፣ ነቀፌታዬን ከሰው መካከል ያስወገደልኝ ዘንድ ብላ ወከበተ ጽንሳ 5 አውራሃ ይላል። 5 ወር ጽንሷን ሸሸገች ይላል። በበጎ ሴት ልማድ ነው። ምክንያቱም ምንድን ነው የበላችውን ቂጣ ጸነስኩ ትላለች እንዳይሏት 5 ወር ጽንሷን ሸሸገች ይላል። ስድብም ብዙ ስድቦች ነበረባትና ያንን ስድቤን ያራቀልኝ ብላ ማለት ነው። ከዛ በስድስተኛው ከዛ በኋላ ነው እንግዲህ ይህንን ከ5 ወር በኋላ በስድስተኛው ወር መልአኩ ቅዱስ ገብርኤል ወደ እመቤታችን እንደመጣ እመቤታችን ደግሞ የመልአኩን የቅዱስ ገብርኤልን ቃል ሰምታ ይኩነኒ በከመ ትቤ እንደ ቃል ይሆንልኝ ይደረግልኝ ብላ አካላዊ ቃልን በማኅፀኗ ከወሰነች በኋላ በዚያ ወራት ተነስታ ወደ ተራራማው ወደ ይሁዳ ከተማ ፈጥና ወጣች ይላል። ይህ በሉቃስ ወንጌል ምዕራፍ 1 ቁጥር 39 ጀምሮ ያለ ነው ማለት ነው። እመቤታችን ወደ ኤልሳቤጥ ወደ ዘካርያስ ቤት ነው የሄደችው። ስትሄድ በሶስት ነገር ነው የሄደችው ይላሉ ሊቃውንቱ። አንደኛ ዘካርያስ ታመመ ብለዋት ለመጠየቅ ነው። ሁለተኛ መልአኩ ቅዱስ ገብርኤል እመቤታችን ትጸንሲያለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ሲላት ወንድ ስለማላውቅ እንዴት ይሆናል ብላ ከመልአኩ ጋራ ከተከራከረች በኋላ ዘመድሽ ኤልሳቤጥ እንኳ ከጸነሰች 6 ወሯ ሆኗታል ብለዋት ስለነበረ ኤልሳቤጥ መጽነሷ ስለጸነሰች ለመጠየቅ፣ ሶስተኛው ደግሞ ምስክር ሶስት ለማድረግ ነው። የመልአኩ ነግሯታል። እንደገና ዮሐንስ በማህፀን የሚዘል ነውና ሁለት ምስክር፣ ሶስተኛ ደግሞ ኤልሳቤጥ የጌታዬ እናት የምትል ናትና ስለ ሶስት ነገር ሄደች ይላል። እመቤታችን ወደ ዘካርያስ ቤት ገብታ ኤልሳቤጥን ሰላምታ ሰጣቻት ይላል። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ዘለለ ይላል። ይሄ በመጽሐፍ ቅዱስ ዘለለ የሚለውን ሐዋርያት በሲኖዶስ ሰገደ ብለውታል። ሊቁ ቅዱስ ያሬድም ሰገደ ብለውታል። ስለዚህ ዘለለ የሚለውን እንግዲህ ምናልባት በሌላ መንገድ በሃይማኖታዊ መንገድ ባልሆነ ከተተረጎመ ወይም ደግሞ በስጋዊ እንደ ሰው ሰውኛ የምናስበው ከሆነም አይደለም ማለት ነው። ምክንያቱም ምናልባት ጽንስ ከ5 ወር በኋላ ሲንቀሳቀስ ሴቶች ሊሰማቸው ይችላል። ከተጸነሰ ጀምሮ እንቅስቃሴ ይኖራል። ከዛ በኋላ ደግሞ ከ5 ወር በኋላ ግን የጽንስ እንቅስቃሴ ይኖራል። ግን ይሄ ከጽንስ እንቅስቃሴ የተለየ መሆኑን መረዳት ያስፈልጋል። መዝለል የእመቤታችንን ድምፅ ሲሰማ ዘለለ። ይሄንን ሐዋርያትም ሊቃውንትም ምንድን ነው የሚሉት? ሰገደ ነው። ስግደቱ ሁለት አይነት ስግደት ነው። ለጌታችን ለኢየሱስ ክርስቶስ የአምልኮ ስግደት፣ ለእመቤታችን ደግሞ የጸጋ ስግደት ሰገደ ይላሉ። ከዛ ሰገደ በኤልሳቤጥም መንፈስ ቅዱስ ሞላባት ይላል፣ አደረባት ማለት ከዛ በፊት መንፈስ ቅዱስ ተለይቷት ያውቃል ማለት ሳይሆን ስራ አሰራት ማለት ነው። ኤልሳቤጥ መንፈስ ቅዱስ አደረባት ሞላባት ካለ በኋላ እመቤታችንን አመሰግናት። አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው ብላ ምስጋና አቀረበች። ይሄ ምስጋና ከመልአኩ ከቅዱስ ገብርኤል ምስጋና ጋር ተመሳሳይ ነው። መልአኩ ከእግዚአብሔር ዘንድ ተልኮ ወደ እመቤታችን ሲመጣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ቡርክት አንቲ እምአንስት፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ ማለት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ። የማኅፀንሽን ፍሬ ማለት ኢየሱስ ክርስቶስን መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው ማለት ነው። ስለዚህ የመልአኩ ምስጋናና የኤልሳቤጥ ምስጋና ተመሳሳይ ነበረ። የማኅፀንሽ ፍሬ የተባረከ ነው፣ አንቺ የተባረክሽ ነሽ ብላ አመሰግናል። የጌታዬ እናት ብላ ነው ያመሰግናል። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ብላ በትህትና ቃል እንደተናገረቻት፣ እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏል፣ ከጌታ የተነገረላት ቃል ይፈጸማልና ማለት መልአኩ የነገራት ቃል የነገረሽን ቃል የምታምኚ ማለት ነው። ያመነች ያመንሽ አንቺ የተባረክሽ ነሽ ማለት ነው። ከዛ እመቤታችን ለእግዚአብሔር ምስጋና አቀረበች። ከዚህ በኋላ በአንድ መልአክና በአንዲት ባልቴት ብቻ ተመስግኜ አልቀርም። ናሁ እምይእዜሰ ያስተበጽዑኒ ኩሉ፣ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ያመሰግኑኛል ብላ እግዚአብሔርን እንዳመሰገነች ይናገራል። ቁጥር 56 ላይ ሉቃስ ወንጌል ላይ ምዕራፍ 1 ቁጥር 56 ላይ ደግሞ ማርያምም 3 ወር የሚያህል በእርሷ ዘንድ ተቀመጠች፣ ከኤልሳቤጥ ዘንድ 3 ወር ተቀመጠች ማለት ነው። በስድስተኛው ወር ነው የሄደችው ማለት ነው። 3 ወር ተቀመጠች፣ 9 ወር ማለት ነው። ግን ዮሐንስ ከመወለዱ በፊት ነው። ከ3 ወር በኋላ የኤልሳቤጥም የመውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች። ከመውለዷ በፊት ግን ከ3 ወር በኋላ እመቤታችን ወደ ቤቷ ተመለሰች ካለ በኋላ ነው ኤልሳቤጥ ወለደች የሚለው። ይሄ ለምንድን ነው ስንል እመቤታችን የአምላክ እናት ናት። የአምላክ እናትን እዛው እያለች ተወልዶ ቢሆን የአምላክ እናትን ተልእኮ ያገኛት ነበረ። ስለዚህ የአምላክ እናት ስለሆነች ምናልባትም እሱ የመጣው ለትሕትና ነው። እሷም ደግሞ ትሕትና ያላት ናት እና እንደውም መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትጸንስ፣ ድንግል በድንግልና ጸንሳ ትወልዳለች የሚለውን አንቀጽ ላይ ስትደርስ እኔ ከዚህ ሴትዮ ከጊዜዋ ደርሼ ወጥቼ ወርጄ አገልግያት አለች እንጂ እኔ ሆኜ አላለችም። ስለዚህ ይሄ የእመቤታችን ትሕትና ያሳየናል ማለት ነው። እሷም ትሑት ናት። ልጇም ቢሆን ሰውን ለማገልገል እንጂ ለመገልገል እንዳልመጣ በመጽሐፍ ቅዱስ ተጽፏል። እና እንዴት ነው ካልን ደግሞ እመቤታችን አማናዊት ቤተ መቅደስ ናት ይላሉ ሊቃውንት። አማናዊት ቤተ መቅደስ ስለሆነች ዮሐንስ በተወለደ ጊዜ ሕርስ እንዳያገኛት፣ ማለት አንዲት ሴት እንደወለደች ወደ ቤተ መቅደስ እንደማትገባ ሁሉ አማናዊት ቤተ መቅደስ ስለሆነች ሕርስ እንዳያገኛት ማለት ነው ብለው ይተረጉሙታል ማለት ነው። ስለዚህ እንደገና ደግሞ አንበሳ የአንበሳ ደቦል እያለ የአንበሳ ደቦል አንበሳ እያለ የአንበሳ ደቦል አይወለድም ይላሉ። ማለት እዛ ሆና ቢሆን ኖሮ የመወለድ ያው እንትኑ አምላካዊ ታምራት ስላለ ከባድ ይሆን ነበረ ብለውም የሚተረጉሙ አሉ ማለት ነው። በአጠቃላይ እመቤታችን ከሄደች በኋላ ኤልሳቤጥ የመውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿም ቅድም እንዳልነው ጎረቤቶቿም ዘመዶቿም እግዚአብሔር ምሕረቱን እንዳገነነላት ሰምተው ከእርሷ ጋር ደስ አላቸው። የብዙዎች ደስታ ስንል ጎረቤቶቿም ዘመዶቿም በእሷ መውለድ ተደሰቱ ይላል። ከዛ ጽንሰቱ እንግዲህ ይህን ይመስላል። ግዝረቱ ልደቱም ይሄው አንድ ላይ የተያያዘ ነው። ወደ ግዝረቱ ስንሄድ እንግዲህ ግዝረቱ በስምንተኛው ቀን የተገረዘው። ሊገዝሩ በስምንተኛው ቀን ዮሐንስ ሲገረዝ ካህናቱ የሚገርዙት ወደ ዘካርያስ ቤት መጥተው ነው። ጌታችን ኢየሱስ ክርስቶስ ግን ሲገረዝ ወደ ቤተ መቅደስ ወደ መግረዣው ቦታ ሄዶ ነው። ለምንድን ነው ሲባል ዮሐንስ የሊቀ ካህናት ልጅ ስለሆነ ገዛሪዎቹ መጡ። ጌታ ግን የመጣው ለትሕትና ስለሆነ እዛው ቦታ ድረስ ሄዶ ተገረዘ ማለት ነው። ያው በስምንተኛው ቀን መገረዝ ከአብርሃም ከይስሐቅ ጋር ተያይዞ እግዚአብሔር ለእስራኤል ከሰጠው ቃል ኪዳን ጋራ፣ ከእግዚአብሔር ለእስራኤል ከሰጠው ተስፋ ጋራ የሚዛመድ ነው። ለጥምቀትም ምሳሌ ሆኖ ኖሯል ማለት ነው። የእግዚአብሔር የመሆን መገለጫ ነው ግዝረት ማለት ነው። ጌታችንም ኢየሱስ ክርስቶስ የተገረዘውም ሕገ ኦሪትን ለመፈጸም ነውና ማለት ነው። ስለዚህ ጽንሰቱ፣ ልደቱና ግዝረቱ ወንጌሉም ገድሉም ተመሳሳይ የሆነ እንትን ነው ያላቸው። ስለዚህ ይህን ይመስላል ማለት ነው።
ቃለ ሕይወት ያሰማልን። አድማጭ ተመልካቾቻችን፣ እንግዲህ እየተወያየን ያለነው በክብረ ቅዱሳን መርሃ ግብራችን ስለ መጥምቀ መለኮት ቅዱስ ዮሐንስ ገድል ነው። እንግዲህ የመጥምቀ መለኮት ቅዱስ ዮሐንስ ገድልን ስንመለከት ከሌሎች ቅዱሳን ሰማዕታትና ቅዱሳት አንስት ለየት የሚያደርገው ሙሉን መጽሐፍ ቅዱሳዊ ይዘትና መጽሐፍ ቅዱሳዊ ነገርን የያዘ ነው። በአራቱም ወንጌላውያን ስለ መጥምቀ መለኮት ቅዱስ ዮሐንስ የተጻፈ ነገር ነውና ከሌሎቹ ለየት የሚያደርገው ይሄ ነው። አንድነቱ ደግሞ እንደ ማንኛውም ቅዱሳን ከገድል በኋላ የሚሰጠው ቃል ኪዳንን መቀበሉ ነውና ስለ መጥምቀ መለኮት ቅዱስ ዮሐንስ ገድል ነው እየተወያየን ያለ ነው።